ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ አንድ ጉብዝናውን ለጌታ የሰጠ፣ እግዚአብሔር የረዳው የባረከው፣ በዘመናችን ደግሞ ትልቅ ትውስታን አስቀምጦልን እስካሁን ድረስ ደግሞ በዛ ነገር ውስጥ እንድናልፍ ምክንያት የሆነን አንድ የሚዲያ የጥበብ ሰው ደግሞ ይዤላችሁ ቀርቤያለሁ። ይህ ሰው የጥበብ ሰው ደረጀ አበበ ይባላል። ከእሱ ጋር ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። ተከተሉኝ። ደርዬ እንኳን ደህና መጣ።
አሜን። እንኳን ደህና ቆየኝ።
ሰላም ነህ ወይ?
አለሁ፣ ደህና ነኝ።
እንደለመለም በቃ ልምላሜው
እሺ።
ከረጅም ጊዜ በኋላ ነው የተገናኘነው። እንግዲህ አንተንና መሰሎችን እያየን ያደግን ሰዎች በተራችን ደግሞ እናንተን ስንጠይቃችሁ ምን ይሰማል ደርዬ? አሁን ተረኛ ሆኜ እንግዲህ እኔም አድጌ ሲጠይቅ የኖረን ሰው።
እውነት ነው። እውነት ነው፣ እውነት ነው። ይሄ ትልቅ ነገር እኮ ነው እኮ፣ የሚተካ ትውልድ ማግኘት መታደል ነው። አስታውሳለሁ አንተ ትንሽ ልጅ ሆነህ ቢሮ ስትመጣ መጥተህ የሆነች ጽሁፍ ሰጥተኸኝ ይሄ ጽሁፍ እንዲወጣልኝ እፈልጋለሁ ምናምን ስትለኝ እና ትንሽ ያወራናት ወሬ ራሱ አንተ ውስጥ የሚዲያው እና የዚህ የጽሁፉ ጥበብ ውስጥህ እንዳለ ባይገርምህ ያን ቀን ነው ያየሁት። ያን ቀን እዛው ሆነ ትንሽ ልጅ ነበርክ ያኔ እና የሚተኩንን ወጣቶች ዛሬ ስናይ እግዚአብሔርን በጣም የምናመሰግንበት ነው።
እውነት ነው።
ይህ ትልቅ ነገር ነው። በሁሉም መስክ መሆን ያለበት ነገር ነው።
እውነት ነው። እውነት ነው።
ተተኪዎች ከስራችን ስራውን እንዲያውም እኛ ከሰራነው በበለጠና በተሻለ መንገድ የሚሰሩ ሆነው እንዲገኙ ነው አሁንም የምመኘው።
እግዚአብሔር አምላክ ይባርክ።
አሜን።
ደርዬ አንተ እንግዲህ ለብዙዎቻችን አርአያ ነህ። ብዙ ትውልድ ደግሞ ዛሬ በጥበቡ ውስጥ በተለይ በስነ ጽሁፉ ዓለም ውስጥ ደግሞ እንዲመጣ ምክንያት ከሆኑ ሰዎች መካከል አንዱ አንተ ስለሆንክ እንግዲህ የተወደዳችሁ የጉብዝናዬን ቤተሰቦቼ ደረጀ አበበ ማን ነው ለምትሉ ቅድም መግቢያ ላይ ለብዙዎቻችን ትልቅ ነገር ጥሎ ያለፈ ብያችሁ የተናገርኩትን ሀሳብ ልመጣበት ነው። ሁላችንም ከልጅነት እስከ እውቀታችን ድረስ Jesus ፊልምን እናውቀዋለን። የኢየሱስ ክርስቶስን ፊልም ማለት ነው። ያላየ ኢትዮጵያዊም ከኢትዮጵያ ባሻገር ያሉ ቅዱሳኖች አሉ ብዬ አላስብም። ስለዚህ የኢየሱስ ክርስቶስ ፊልም ደግሞ ብዙዎቻችን ላይ ተጽዕኖን ፈጥሯል።
እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ።
ለብዙዎች ደግሞ የመዳን ምልክትና ምክንያትም ሆኗል። ይህን የ Jesus ፊልምን የኢየሱስ ክርስቶስን ፊልም የተረከልን ደረጀ አበበ ነው። ደርዬ፣ አንተና የኢየሱስ ክርስቶስ ፊልም እንዴት ተገናኛችሁ?
መጀመሪያ ሁኔታው የተፈጠረው እንዴት ነው? ናይሮቢ ላይ ለመጽሐፍ ቅዱስ narration ስራ ንባቡን ለማንበብ ናይሮቢ ሄድኩኝ፣ PRM በሚባል አንድ ድርጅት አማካኝነት እና እዛ ያንን ስራ ሰርቼ ስጨርስ ከወዳጄ የኋላሸት ካሳ ጋራ ተገናኘን። የኋላሸት ካሳ በዚያን ጊዜ በሕያው ተስፋ ሬዲዮ ጣቢያ ናይሮቢ ላይ ባለው ከሲሸልስ በሚተላለፈው እዛ ላይ የሚሰራ ነበር። ያኔ እንተዋወቃለን፣ ድሮም እንተዋወቃለን ከእሱ ጋር በቃለ ሕይወት ቤተ ክርስቲያን ውስጥ አብረን ረጅም ጊዜ በመዝሙር አገልግሎትም ላይ አብረን አገልግለናል እና እሱ ወደ ኢትዮጵያ መጣ። ከዛ በኋላ እዛም የነበረውን ስራ ያውቀው ነበረ። ኢትዮጵያ ውስጥ መጥቶ ደግሞ በታላቁ ተልእኮ አገልግሎት በኩል የዚህ የኢየሱስ ክርስቶስ ፊልም አገልግሎት የ production manager ኡ ሆኖ ይሰራ የነበረው እሱ ነበረ እና የኢየሱስን ፊልም ለሁለተኛ ይሁን ለሶስተኛ ጊዜ ነው እንደገና በአማርኛ ለመስራት ዝግጅት እያደረጉ ነበር። አንድ ቀን ድንገት ተገናኘንና ከእሱ ጋራ ይህን ጉዳይ አወራኝ። ሰዎች እየፈለጉ እንደሆነ፣ አርቲስቶች በዚህ ጉዳይ የሚሰሩ ለመፈለግ እንዲያውም እንቅስቃሴ ላይ እንዳለ ነገረኝና እኔን ለምን አታሰራኝም አልኩት። ትችላለህ አለኝ። በሚገባ እችላለሁ። በቃ እንደሱ ከሆነ ጀምሮ እዛው ነው በቃ የወሰንነው። ምንም እንጸልይም እስቲ እናስብበት
አልተባለም።
እሱም እንግዲህ ቅን መሆኑን ነው የሚያሳየው። እዛው በሀሳቡ ተስማማን። በጣም ደስ አለኝ፣ ልቤ ሞቀ። ትልቁ ነገር በቃ አረገዋለሁ የሚለው የውስጥ ጽናቴ ከፍተኛ ነበር። ያው በራስ በመተማመን ሳይሆን የጌታን መንፈስም እያዳመጥክ ማለቴ ነው። እና ወዲያውኑ ስራው ተጀመረ። የተሰራውን script የተዘጋጀውን ሰጠኝ። ያንን script እንዴት አድርገን እንደምናስተካክለው ሁሉ ተነጋገርን፣ ተግባባን በዛም ጉዳይ ላይ። ከዛ በኋላ የገጸ ባህሪያት ምደባውን ስራም ራሱ የ directing ስራውንም ለምን አንተ ራስህ አትሰራውም አለኝ። እሱም ላይ ይቻላል፣ እኔ ልሰራው እችላለሁ አለ። እንዳለ ሰጠኝ። ከዛ በኋላ እያንዳንዳቸው ገጸ ባህሪያት የሚሆኑትን ሰዎች ሁሉ ደግሞ ከአብያተ ክርስቲያናት ሁሉ ማፈላለግ ጀመርኩ። ያው በዚህ በሚዲያው ስራ ላይ መቆየቴም በድራማ አገልግሎት ብዙ ቤተ ክርስቲያኖች ላይም ደግሞ ማገልገላችን ያኔ ጠቀመኝና ብዙ ቦታ ያሉትን ወጣቶች ማውቃቸዋለሁ፣ ጥሩ ጸጋ አላቸው ብዬ ማስባቸውን እና ከአብያተ ክርስቲያናት ሁሉ ነው ወጣቶችን ያሰባሰብነው። ከመካነ ኢየሱስ፣ ከቃለ ሕይወት፣ ከመሰረተ ክርስቶስ፣ ከሌሎችም ቤተ ክርስቲያኖች ከሙሉ ወንጌል ነበሩ እና እያንዳንዳቸውን የት ቦታ እንደምመድባቸውም ለእኔ ቀላል ነበር። በዚህ መልክ እንግዲህ ተመደበ፣ ስራው ተጀመረ እና ጥሩ ሆኖ ነው ደግሞ እውነት ለመናገር የተሰራው። አብረውን የነበሩት አሜሪካኖች ነበሩ፣ ፈረንጆቹ በጣም የተደሰቱበት ጥሩ ስራ ነበር። እንግዲህ ጥሩ ስራም ስለሆነ ይመስለኛል ዘመን ዘለቅ ሆኖ
እስካሁን ድረስ ያለው። የሚገርም ነው።
የቀጠለበት ምክንያት።
ያኔ አለመኖሬ ቆጨኝ ደርዬ።
አንተ ያኔ ምናልባት አልተወለድክም
አልተወለድኩም። ስንት ዓመት ሆኖ ማለት ነው የኢየሱስ ክርስቶስ ፊልም የአማርኛ?
አንድ 30 ምናምን ዓመት አይሆነውም።
ረጅም ዓመት ነው በጣም።
እርግጠኛ አይደለሁም በትክክል።
ረጅም ዓመት ነው በጣም።
ግን እስከ 30 ዓመትም ሊበልጥ ይችላል።
የዘለቀ ነው።
ይበልጣል።
የሚገርም ነው። እንግዲህ የኢየሱስ ክርስቶስ ፊልም ሲታይ እኔ ደስ ከሚሉኝ ነገሮች መካከል አንዱ ተመለሱ የሚለው ሁል ጊዜ እንትን ስል የሆነ የሚይዝህ ነገር አለ ኧረ አንዳንድ ነገሮች እና እንደው ደርዬ የጉብዝና ቤተሰቦቼ የሚጠብቁት ነገር እንዳለ ታስባለህ ብዬ አስባለሁ እና የሆነች scene ብትልልኝ ደስ ይለኛል፣ ከምትወደው ቀለል ከሚልህም plus ደግሞ ስትለውም ሁል ጊዜ ለአንተ ውስጥ ላይ የሆነ ነገር የሚፈጥርልህ part ሊኖር ስለሚችል ማለት ነው እና የሚጣል ነገር የለውም actually ሁሉም ነገር። እና እስቲ አንድ scene ድምፅን ያስታውሱ ዘንድ፣ immediately ደግሞ ጄሚም ፕሮግራም የሚከታተሉ የጉብዝና ቤተሰቦች በርካታ ናቸው። ከዛ በኋላ ደግሞ አንድ ጊዜ እንኳን የ Jesus ፊልምን አይቶ እንዲመለሱ ለማድረግ እስቲ የሆነች scene ብትልልን።
እናንተ አሁን የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ዝለሉም። አባቶቻቸው ነቢያትን እንዲህ ያደርጉባቸው ነበርና።
እንግዲህ ይህን ድምፅ የማያስታውስ ትዝ የማይለው የወንጌል አማኝ አለ ብዬ አላስብም። የኢየሱስ ክርስቶስ ፊልም ዛሬ ድረስ የምናየው ደግሞም የምንደነቅበት ደግሞም እግዚአብሔር የምናመሰግንበት የልጅነታችን የመጣንበትን የክርስትናን መንገድ እንድናስተውል የሚያደርግ ትልቅ አቅም ያለው ፊልም ነው። እንግዲህ ደርዬ ይህን ፊልም በመስራት ምን ተሰማህ አንተ? እዛ ላይ ተራኪ በመሆንህ ያገኘኸው ነገር ምን አለ? የመጣብስ ተጽዕኖ አለው ወይ? አንዳንድ ጊዜ Jesus ን ሆኖ እንግዲህ የሰራው ሰው ምን ያህል ተጽዕኖ እንደመጣበት፣ እሱን ሆኖ ለመኖር ከባድ እንደሆነ፣ ፈተና እንደሆነ፣ የእሱን መንገድ መከተል የገለጠበት መንገድ አለ። አንተ እንግዲህ ይህን ፊልም ስተርክ የመጣልህ መልካም ነገር ምንድን ነው? እንደ ተጽዕኖስ የተፈጠረብህ ነገር አለ ወይ ደርዬ?
እኔ እንደ መልካም ነገር እንግዲህ ብዬ የምለው ብዙ ሰዎች ተጠቀሙበት፣ ብዙ ሰዎች ዳኑበት፣ ወንጌልን አወቁ፣ ወደ ወንጌል መጡ። ይሄ ትልቅ ነገር ነው። እኔ ከጠበቅኩት በላይ ትልቅ ነገር ነው እና ያ ብቻ አይደለም፣ ዘመንን እየዘለቀ ዛሬም ድረስ ያ ፊልም እንደ አዲስ በተለይ በትንሣኤ ሰሞን፣ በሕማማቱ ሰሞን እንደ አዲስ እየተነሳ ብዙዎች ሲመለከቱት ሳይ፣ የትም ደግሞ የሚገባ መሆኑ በወንጌል አማኞች ጋር ብቻ አይደለም፣ ሌሎችም ስለ ክርስቶስ ኢየሱስ በጎ አመለካከት ያላቸውም የሌላቸውም ሁሉ ይህን ፊልም መመልከታቸውን ሳይ በጣም በጣም ይገርመኛል እና ደግሞ ጥሩ ምላሽ እየሰጡበት መጥተው የሚነግሩኝ ብዙዎች አሉና በዚህ በጣም በጣም ደስ ይለኛል። ተጽዕኖ ብዬ የምለው እንግዲህ ያኔ ፊልሙን ለመስራት እንንቀሳቀስ በነበረ ጊዜ እኔ ከባድ አደጋ ገጠመኝ፣ የመኪና አደጋ።
ተው እንጂ።
ፊልሙ ስራው ሊጀመር አንድ ቀን ሲቀረው ማለት ነው። ለዚሁ ስራ ነበር ወደ ከቤተ ክርስቲያን ወጥቼ ቦሌ መንገድ ላይ ነው መካነ ኢየሱስ እየሄድኩኝ ነበር። እዛ የቀጠርኳቸው ልጆች ነበሩ። ይህን ስራ እንዴት አድርገን እንደምንሰራ ላነጋግራቸው ወደዛ እየሄድኩኝ ያኔ ውይይት ታክሲ የሚባል ነበረ። ይሄ ታክሲ ፊት ለፊት ነው የተቀመጠው እና ቦሌ መንገድ ላይ ተገለበጠ።
እንወያይ። ተው እባክህ።
ተገለበጠ። አብረውኝ የነበሩ ሰዎች አንዳንዱ እግሩ ተሰበረ፣ አንዳንዱ እጁ ተሰበረ እና ወዲያው በአምቡላንስ ምናምን ይዘዋቸው ሄዱ። የእኔ ልብሴ ብቻ ብጥስጥሱ ወጣ በነበረው friction የተነሳ። ግን ምንም ሳልሆን ትንሽ ወገቤ ላይ ትንሽ ስሜት ብቻ ነበረኝ እንጂ ምንም አልሆንኩም። ተነስቼ እንደምንም እያነከስኩ ምንም እያልኩ ወደ ቤቴ ገባሁኝ። እዛ የነበረኝንም ቀጠሮ ሰረዝኩት። ያ እንደተፈጠረ አውቃለሁና ይሄ ፊልም በሚሰራበት ጊዜ በዓለም ሁሉ ብዙ ገጠመኞች ይሆናሉ አሉ። እንደዚህ አይነት warfare
ይፈጠራል። ምክንያቱም ለተጽዕኖ ስለሆነ፣ ለመልካም ነገርም ስለሆነ።
መንፈሳዊ ውጊያ በደንብ በደንብ ይኖረዋል። እንግዲህ ከዛ በተረፈ እኔ ፊልሙ ከተሰራም በኋላ እግዚአብሔር እንግዲህ በምሕረቱና በቸርነቱ ከልሎኛል መሰለኝ። መደበኛ የሆኑት የክርስቲያን ላይ ውጊያዎች ይቀጥላል። ግን የተለየ የምለው እንትን የለም፣ ውጊያ ወይም ተጽዕኖ የምንለው ነገር የለም እና ይሄን ነው የሚመስለው።
የሚገርም ነው። አንዳንድ ጊዜ እግዚአብሔር በእኛ ውስጥ እንግዲህ አልፎ ሊሰራ ለሚፈልገው ነገር የጨለማውም ዓለም ተጽዕኖ ለማድረግ ኃይሉን ያጠራቅማል፣ እሱም ይሰበስባል እና ዛሬ ይህን የመሰለ ለትውልድ ሁሉ ብርሃን የሆነ፣ ጨው የሆነ፣ መድኃኒት የሆነ፣ መዳኛ ምክንያት የሆነ ፊልም እንግዲህ በሌላም ሰዎች ቢሰራም ግን በዕለቱ ደግሞ መሰናክል የሚሆንባቸው ሁኔታዎች ይፈጠሩ ነበር። ግን እግዚአብሔር ደግሞ አሳልፎ ይህን የመሰለ ድምፅ፣ ይህን የመሰለ እንግዲህ መረዋ ድምፅ እናጣ ነበር ማለት እኮ ነው። አይደል? እግዚአብሔር መልካም ነው። እንግዲህ ደርዬ፣ አንተ ከኢየሱስ ክርስቶስ ፊልም ባሻገር ደግሞ ከምትታወቅባቸው ነገሮች አንዱ በጌጃ ቃለ ሕይወት በስነ ጽሁፍ department ውስጥ የሚዘጋጀው ሕይወት መጽሔት የተሰኘው ለረጅም ዓመታት እንግዲህ እዛ ስራ አስኪያጅ በመሆን ዋና አዘጋጅን በመሆን ስትሰራ ነበረ። ያው እኛም ቅድም እንደገለጥከውም ልጅ ሆነን እንግዲህ ጽሁፍ ነገር ይዘን ግጥምም ትሁን ምንም ትሁን እየሮጠን የምንመጣባቸውም ሁኔታዎች ነበሩ በእኛ እድሜ ማለት ነው። እና እንደው በዛ ሲያሳለፍከው ነገር ምን ይመስል ነበረ? አሁን ላይ እንደሚታወቀው የመጽሔትና የጋዜጣ አገልግሎት completely ከኢትዮጵያ ቤተ ክርስቲያን ቆመዋል ማለት በሚቻልበት ሁኔታ ላይ ነው ያለውና ምክንያቱስ ለምን ይመስልሃል? በዛ ጊዜ ብዙ ወንጌል ይሰበክበታል። በጋዜጦች፣ በመጽሔቶች ሰዎች በውስጣቸው ያለውን የጥበብን ነገርም የሚያወጡበት ሁኔታም አለ። አስታውሳለሁ። እኔም ጌሴም መጽሔት ተባባሪ አዘጋጅ ስለነበርኩኝ ትንቢቶች ሁላ፣ ሀገራዊ ትንቢቶች፣ ዓለም አቀፍ ትንቢቶች እንኳን በጽሁፍ የሚወጡበት፣ ጋዜጣ ላይ የሚወጡበትን ጊዜ አስታውስ ነበር እና ምን ይመስል ነበር? አሁንስ የመጥፋታቸው ሁኔታ እና ምክንያቱ ምንድን ነው ትላለህ ደርዬ?
መቼም በዛ ጊዜ ትልልቅ ስራዎች ተሰርተው ነበረ። በወንጌሉ አገልግሎት ላይ ሰዎች ጌታን እንዲያውቁ፣ እንዲድኑ፣ እንደገናም ደግሞ leadership ን በሚመለከት ደግሞ አቅጣጫ በመስጠት፣ አንዳንድ ግድፈቶችን አስተያየት በመስጠት፣ comment በመስጠት፣ የማይገቡ ስራዎች በሚኖሩበት ጊዜ ሰዎች ተጠያቂ እንደሆኑ ኃላፊነት እንዲሰማቸው በማድረግ፣ አጓጉል የሆኑ ተገቢ ያልሆኑ ልምምዶችም እንዲታረሙ በማድረግ በኩል ይሄ print media ው በዛን ወቅት ትልቅ ትልቅ ስራ ሰርቷል። አንድ ጊዜ በክርስቲያኖች ላይ፣ በአማኞች ላይ የመቃብር ቦታ ትልቅ ችግር ነበር። አንዳንድ ቦታ እንዲያውም ከአዲስ አበባ ውጭ ወደ ገጠር ሲወጣ፣ እዚህም አዲስ አበባ ላይ አስክሬንን አውጥቶ ከተቀበረበት ቦታ እስከ መጣል ድረስ ወይንም ደግሞ አይቀበርም፣ የጴንጤ አስክሬን አይቀበርም እየተባለ ሁሉ ተጽዕኖ ይደረግ ነበር። ያንን በመጻፋችን ጽፈን የተደረጉትን ኢፍትሐዊ የሆኑ ነገሮች ሁሉ አጋልጠን በመጻፋችን እስከ መንግስት አስተዳደር ድረስ ጉዳዩ ቀርቦ ተነጋግረውበት በወቅቱ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ወዲያውኑ በዚህ ጉዳይ ላይ ኃላፊነት ያላቸውን ሰዎች አስጠርተው እነኛ ሰዎች ተገምግመው በአስቸኳይ ለእነኛ አማኞች ቦታ እንዲሰጥ ተብሎ ውሳኔ እንደተሰጠ ውስጥ የሚያውቁ ሰዎች ነግረውኛል። ይህን እንግዲህ የሚሰራው ሚዲያው እንደዚህ አይነት ነገሮችን ወደፊት ለፊት በሚያወጣ ጊዜ ግንዛቤው በሁሉም አቅጣጫ ይፈጠራል፣ መፍትሄም ደግሞ ይፈልጋል እና እንዲህ አይነት በጎ የሆኑ ነገሮች በርካታ በርካታ ነገሮች ሆነዋል። ያኔ እኛ እንግዲህ ወጣትነቱም ነበረ፣ አንዳንዴ ጀብደኛ የመሆንም ስሜት ሊኖር ይችላል። ከሁሉ በላይ እውነተኛ ቅንዓት ነበረን። ወንጌል በትክክል እንዲሰራ፣ ቤተ ክርስቲያን ትክክለኛውን አካሄድ እንድትሄድ የሚል ቀና አካሄድ ነበረን። ለራሳችን ጥቅም ለራሳችን ስም አልነበረም። ብዙ ዋጋ ተከፍሏል። ቀንና ማታ እየተሰራ በቂ ደሞዝ ምናምን ሁሉ የለም፣ facility የለም። ቅዳሜ እሁድ አትልም ይሰራ ነበር እና ብዙ ዋጋ የተከፈለበት እግዚአብሔርም ደግሞ የከበረበት ጊዜ ነበረ። ትልቅ የጸሎት ጉልበት ነበረ ከኋላ በአገልግሎቱ ላይ። እኔ ዛሬ ላለው የሚዲያ አገልግሎት አንድ የምመክረው ነገር ይሄ ነው። የጸሎት ድጋፍ ሁልጊዜ ከሚዲያው ጋር መኖር አለበት። ምክንያቱም ሚዲያ ሰይጣንም የሚጠቀምበት ነው። ሚዲያ ከእውነት ጋር ካልቆመ ከውሸት ጋር ነው እየቆመ ያለው። በቃ ሚዲያ የውሸት reflection ሊኖረው ይችላል። እንደው ቀላል ምሳሌ ልስጥህ። አሁን ያሉት ሚዲያዎቻችን የቴሌቪዥን የምናምን ሚዲያን በምንመለከትበት ጊዜ beauty ላይ ያተኩራል። ስለ ውበት ቀለሞቹ ይበዛሉ፣ colorful የሆኑ ነገሮች ይበዛሉ እና አንዳንዴ እውነታውን ይሸፍነዋል። ስለዚህ ሚዲያ በትክክል ካልተጠቀምክበት ወደ አሳሳችነትም ደግሞ ሊሄድ ይችላል እና ያንን እውነትን ጠብቆ ሁልጊዜ መሄድ ያስፈልጋል። አንዳንድ ፕሮግራሞች በገሃድ የምናያቸውና በሚዲያ የምናያቸው ሚዲያው ላይ edit ተደርጎ ተቀነባብሮ ተከሽኖ ይቀርባል እና ሰዎችን ያታልላል። Live የሆነውን ሄደው ሲያዩት ግን በጣም በቃ ድክም የሚያደርግ ነገር ሊሆን ይችላል እና ይሄ የሚዲያው እንግዲህ አንዱ ጠንካራ ጎን ትለዋለህ። ይሄንን አይመስለኝም፣ መታረም ያለበት ነገር ነው እና ይሄን ማድረግ ያስፈልግ። በዛን ወቅት በሀቀኝነት ላይ ብዙ ተሰርቷል ለማለት እወዳለሁ። እንግዲህ ከዛ በኋላ ለምን እየወደቀ ሄደ? ለምን ጠፋ? አሁን መጽሔቶች የሉም። ምክንያቱ ምንድን ነው ለሚለው በርካታ ምክንያቶች አሉ። እኔ አንደኛው ምክንያት እንግዲህ ሁሉም ሰው የሚያውቀው በእኛ ሀገር የንባብ ባህል ትልቅ ፈተና ላይ የወደቀበት ጊዜ ነው። የ social media ው በጣም መጣ፣ የንባብ ባህልን ተፈታተነው። ወጣቶቻችን ወደ ንባብ በጣም መመለስ ያለባቸው ይመስለኛል። ይሄ ከቤተሰብ ጀምሮ ትምህርት ቤት፣ በመንግስት ደረጃ ንባብ በጣም ሊሰራበት የሚገባ ነው። የማያነብ ትውልድ በቃ ይጠፋል ይጠፋል እና የማንም መጫወቻ ሁሉ ይሆናል። ነገሮችን በጥልቀት የማየት፣ አዘልቆ የማየት እንትንም ችግርም ደግሞ ይመጣል ንባብ በሌለበት ሁኔታ። እና ይሄ እንዳይሆን እንግዲህ በጣም ንባብ ላይ በጣም መስራት ያስፈልጋል። ሁለተኛው የ printing ሚዲያው በጣም ዋጋው ውድ እየሆነ፣ ይሄ እርግጥ በኤሌክትሮኒክስ ሚዲያም ላይ የመጣ ፈተና እየሆነ ነው አሁን። ያኛው ደግሞ ቀድሞ ትልቅ ተግዳሮት ውስጥ እንዲገባ የህትመት ሚዲያው እሱም ሌላ ፈተና እየፈጠረ እንደሆነ አያለሁ። ሌላ ሶስተኛ ምክንያት ብዬ የምለው ለስራው ethics ተገዢ አለመሆንም ሌላ ችግር እንደሆነ ደግሞ አያለሁ። Tabloid የምንላቸው አሉ። እነኚህ የሰዎችን ስሜት ብቻ እየኮረኮሩ ለ market የሚወጡ፣ ለገንዘብ ለማግኘት ብቻ የሚሰሩ ጽሁፎች እየበዙ በሚሄዱበት ጊዜ እነሱ በህዝብ ዘንድ ያለውን ታማኝነታቸውን እንደገናም ተነባቢነትንም ደግሞ እያጡ የሰው የሚነበቡ ነገሮችን እየጠላ የሚሄድበት፣ ሐሰት የሚጻፍበት፣ ለገንዘብ ብቻ የሚሰራበት ይሄ በሚሆንበት ጊዜ አደጋ ነው። አንዱ የውድቀት ምክንያት እሱም ጭምር ነው ብዬ እላለሁ። ሌሎችንም ምክንያቶች እንግዲህ መጥቀስ ይቻል ይሆናል። ለምሳሌ የ distribution outlet ኡ የስርጭት ስራው በጣም በጣም አድካሚ ነው። ብዙ ጊዜ በ consignment በሚባለው ይሄ የዱቤ ሽያጭ በዛ መልክ ነው መጽሔቶች ይሰራጩ የነበረው እና ታማኝ ሰዎችን ማግኘት በጣም ከባድ ነበር። ብዙ ቦታ የእኛን ያሳተምንበትን ገንዘብ ይዘውብን የሚሄዱ ብዙዎች ናቸው እና ያው አማኝ ነን ይላሉ፣ ግን ደግሞ ገንዘብ ጋር ሲመጣ የሚፈተኑበትና ይሄ ችግር የሚፈጠርባቸው አጋጣሚዎች ብዙም ስለነበሩ ይሄም አንድ ፈተና ነበር፣ አድካሚ አድካሚ ስራ ነበር ብዬ እላለሁ። ይህን ይመስላል።
በጣም የምፈልገውን ትልቅ point አንስተህልኛል ደርዬ። አስቸጋሪ ነው የመጽሔትና የጋዜጣ ስራ፣ ያው የሚታወቅም ነገር ስለሆነ አንተ ደግሞ ረጅሙን እድሜህን በእንደዚህ አይነት አገልግሎቶች ውስጥ እንግዲህ ፈርቀዳጅ ከሚባሉ ሰዎች መካከል እንደ አንዱም ስለሆንክ ማለት ነው። ቅድም ስለ ንባብ ስታነሳ ምን የሚባል አባባል አለ? የማያነብ ሰው አጥር የሌለው ቤት ይመስላል የሚሉ አካላቶች አሉና ማንም ሰው ይገባበታል፣ ማንም ሰው ይወጣበታል ነው። ስለዚህ ማንበብ ሙሉ ሰው የሚያደርግባቸው ሁኔታዎች ይኖራሉና እንደው በዚህ አጋጣሚ ከንባብ አንጻር የምናነሳቸው ነጥቦች ይኖሩናል። ግን ሚዲያው ጋር ስንመጣ አጠቃላይ አሁን በግለሰቦች እጅ ላይ የወደቀ ይመስለኛል። ብዙ ግለሰቦች ሚዲያው ላይ ይንቀሳቀሱበታል። ከቤተ ክርስቲያን አንጻር ሚዲያ ላይ ለምንድን ነው ቤተ ክርስቲያን ያልሰራችው? የራሷ ነገር ለምንድን ነው ያሌላት? ወንጌልን አሁን ላይ በሚዲያ ለማዳረስ ነገሮች ቀሊል በሚሆኑበት ጊዜ ላይ ለምንድን ነው መንቀሳቀስ ያልቻለችበት? ሁለተኛ ራሷ ቤተ ክርስቲያንስ ለዚህ ነገር በሯን ክፍት አድርጋለች ብለህ ታስባለህ ደርዬ?
እንግዲህ የኢትዮጵያ ቤተ ክርስቲያን መቼም እኔ በሚዲያው ብቻ ሳይሆን በብዙ ሌሎች ጉዳዮችም ኃላፊነቷን እንደሚገባ አልተወጣችም ብዬ በድፍረት እናገራለሁ። ለዚህ ይቅርታ ይደረግልኝ። እንግዲህ ይሄ የግሌ አመለካከት ነው። ምክንያቱም አንዳንዶቻችን ስንወቀስና ስንነቀፍ እንጠላለን። ግን ጉድለታችንንና ድካማችንን የሚነግረን ሰው የሚጠቅመን፣ የተሳሳትንበትን አካሄድ የሚመልሰን ወዳጃችን ነው ብዬ ነው የማምነው። እኔ ብዙ ብዙ ነገሮች ላይ ክፍተት ነው የምናየው በአሁኑ ጊዜ። እንዲያውም ስሜታዊነትና በጊዜያዊ ብልጭልጭ ነገሮች ያተኮረ አካሄድ ነው እንጂ ያለን እኮ ወንጌሉ ላይ ቆመን የትኛው ይቅደም የትኛውን እናስከትለው በሚለው ላይ ትልቅ ፈተና ውስጥ እየወደቅን ያለን ይመስለኛል። የእግዚአብሔርን መንግስት ይሄ ኪንግደሙን ማሰብ ትተን ለግል ተቋማችን ወይንም ደግሞ ለግለሰቦች ጥቅም የሚሆኑ ነገሮች ላይ እያተኮርን የመጣንበት ጊዜ በመሆኑ በጣም ትልቅ ውድቀት ውስጥ ነው ያለ ነው። ከዚህ ውስጥ አንዱ እንግዲህ ሚዲያ ነው። እኔ ሚዲያን በሚመለከት በ print ሚዲያውም ዘመን ዛሬም ደግሞ በዚህ በኤሌክትሮኒክስ ሚዲያውም በቴሌቪዥኑም በሬዲዮ፣ እንግዲህ ሬዲዮ አሁን ብዙ የለም ከስመዋል። ልናተኩርበት የሚገባ ነበር። ሬዲዮ የክርስቲያን ስነ ጽሁፍ ማህበር የሚል ማህበር አቋቁመን ነበር። በ print ሚዲያው ላይ ያሉ ተቋማት በሙሉ ተሰብስበው በጋራ ሆነን የጋራ ጉዳዮቻችንን የምናይበት፣ ድክመቶቻችንን የምንተራረምበት፣ አንዱ ያሳተመውን መጽሐፍ ሌላው መልሶ እንዳያሳትመው ሌላ ደግሞ መጽሐፍ በሌላ ጉዳይ ላይ ደግሞ እንዲያሳትም ለማድረግ፣ ለምሳሌ በ Christology ላይ አንድ መጽሐፍ ቢሰራ፣ በመንፈስ ቅዱስ ላይ አንድ መጽሐፍ ቢሰራ፣ እዛው መንፈስ ቅዱስ ላይ ሁሉም ሰው ከሚጽፍ እስቲ ደግሞ በሌሎች ጉዳዮች ላይ ደግሞ እንጻፍ፣ እስቲ የብሉይ ኪዳን ዳሰሳ ወይንም ደግሞ ሌላ ነገር ብለን ደግሞ ሌላ መጽሐፍ ደግሞ እናዘጋጅና እነሱን እያሳደግናቸው ቀስ በቀስ እንሂድ የሚልም አይነት ይሄ ድግግሞሽን የማስቀረት ነገር ላይ እንስራ የሚልም ጥረት ሁሉ ነበር። ሌሎችም ነበሩ። የክርስቲያን ስነ ጽሁፍ ማህበር የስነ ጽሁፉ ስራ ethics ኡን የጠበቀ ሁሉ እንዲሆን ለማድረግ ሁሉ ይሰራ ነበር እና መሪዎቻችን እንዲያግዙን ብዙ ብዙ ሞክረናል። ብዙ በሌለን አቅም፣ አንዳንድ ጊዜ በሌለን አቅም ታግለናል። ይሄ በአብያተ ክርስቲያናት ደረጃ ነው የምልህ። ትብብሩ በጣም ትንሽ ነው፣ በጣም ትንሽ ነው። ምንም ትኩረት አይሰጠው። ሄደ ሄደና መጨረሻ ላይ ግን ያ ማህበር ራሱ ከሰመ፣ አልቻለም። ምክንያቱም ድጋፍ ሊያገኝ አልቻለም እንጂ በርካታ ስራዎች ተሰርተዋል። አንድ ጊዜ አስታውሳለሁ፣ ንባብ የኢትዮጵያ ውስጥ ያለው የንባብ አካሄድ ምንድን ነው የሚመስለው? ባለማንበባችን ምንድን ነው የተጎዳ ነው? እንዴት ነው ማንበብ የሚቻለው የሚል ሁሉ ወርክሾፕ፣ ጥናቶች ሁሉ በሰፊው የተሰሩበት፣ እንዲያውም ከዛ ተነስቶ አንድ ወንድም መጽሐፍ ሁሉ ያዘጋጀበት ሁኔታ ሁሉ አለ እና ይሄ እንግዲህ ድጋፍ ካልተደረገለትና ጥቅሙ ካልገባን በጣም አስቸጋሪ ነው። ስንተባበር ነው ትልቅ ውጤት ልናመጣ የምንችለው ብዬ እላለሁኝ። እኔ የቴሌቪዥኑን ስራ እንኳን ብትመለከት እኮ የመንፈሳዊ ቻናሎች በአንድ ወቅት እኮ እስከ 30 ምናምን ደርሰው ነበር ቁጥራቸው። አሁን እርግጥ እየወረደ እየወረደ ጥቂቶች እየቀሩ ነው። ያኔም ተናግረን ነበረ፣ 30 ምናምንም የነበሩ ጊዜ ይሄ ነገር አይቀጥልም። ምክንያቱም ዳገት ነው፣ በጣም ብዙ ብዙ ተግዳሮቶች ያሉበት ነው እና ከዚህ ይልቅ አብያተ ክርስቲያናት ቢተባበሩ ለ evangelical ወንጌላውያን አማኞች ሁለት የቴሌቪዥን ጣቢያዎች፣ ጠንካራ የሆኑ የቴሌቪዥን ጣቢያዎች በፖሊሲ በደንብ የተቀረጹ እና ህብረቱ ጥሩ አድርጎ ሊመራቸው የሚችል ቢኖሩ ያበቂ ነበር። እዛ ውስጥ ሌሎቹ አብያተ ክርስቲያናቶች ሁሉ እንዴት አድርገው እንደሚሰሩ የጋራ የሆነ ፖሊሲው ያስቀመጠው ነገር ቢኖር ትዘልቃለህ፣ ተባብረህ አንድ ጥሩ ስራ ትሰራለህ። አለዛ ግን በተናጠል የሚደረገው ትግል የማይዘልቅ፣ ብዙ ተመልካቹንም ማደናበር ይሆናል። አንዳንዶቹ የቴሌቪዥን ጣቢያዎች እኮ ተመልካችም ሊኖራቸው አይችልም ከዚህ የተነሳ፣ ምክንያቱም በዙ በጣም። ያ ብቻ አይደለም፣ የፕሮግራሞች እጥረት አለ። እንዴ አጋንንት ማስጮህ ብቻ ከሆነ ምንድን ነው የቴሌቪዥን ፕሮግራም ነው እንዴ? አይደለም። የአንድ ሰውን ብቻ ማስተዋወቅ ከሆነ ይሄ የቴሌቪዥን ፕሮግራም ነው እንዴ? አይደለም። ኪዮስክ በለው እና ይሄ ሁሉ ትልቅ ትልቅ የተሳሳተ አካሄድ ነው። አንዳንዱም ያው ከምዕራባውያኖቹም እንደዚህ የመጣብን በሽታ ነው። እሱን አርመን ለሀገራችን በራሳችን context ለሕዝባችን በሚጠቅም መንገድ ሚዲያውን መቅረጽ ብንችል፣ እርስ በርስ መያያዝ ብንችል፣ እኔ እኔ የሚለው ነገር ቢቀር፣ ይህ እንግዲህ የኔ ምኞት ነው።
እንደው ደሬ የኢየሱስ ክርስቶስን ፊልም ሰርተዋል። ሕይወት መጽሔትን ለረጅም ዘመናት በማዘጋጀት ይታወቃል። ከዛስ ባሻገር የሰራው ፊልም አለ እንዴ ደርዬ?
አሉ። አዎ፣ ከአንድም ሁለት እንደዚህ ይሆናሉ መሰለኝ። ከሁሉም የማይረሳኝ Courageous የሚል በሆሊውድ እንዲያውም የተሰራ ፊልም ነው እሱ። እሱን ፊልም እዚህ ሀገር አንድ የውጭ ሰው፣ ፈረንጅ ነው፣ ይዞት መጥቶ በደንብ ፈቃዱንም ሁሉ ይዞ መጥቶ በአማርኛ እንዲሰራ እኔ ጋራ ተነጋገርን። ደስ አለኝ። የእሱ ግን የሚያስቀው ነገር ልክ Great Commission የታላቁ ተልእኮ የነበረው crew መሳሪያዎች ሁሉ ነበሩት ስራው የሚሰራበት። እሱ ባዶ እጁን ያችን አንድ ፊልሟን ሲዲዋን
ብቻውን ይዞ ነው የመጣው።
እና እኛ በ traditional በሆነ መንገድ ሰራነው ማለት እችላለሁ። በጣም አድካሚ ነበረ፣ በጣም አድካሚ ነበረ። ግን ተወጣነው፣ ተወጣነው።
እና ጄኤምኤም ላይ ይሁን የት ይሁን እሱ ፊልም እንደታየ አስታውሳለሁ። በአንድ ወቅት
የአማርኛ ምልሱ ምንድን ነው የሚለው?
የጀገነ አባትነት።
የጀገነ አባትነት።
አዎ፣ የጀገነ አባትነት በሚል የአባትን ኃላፊነት የሚያመለክት መንፈሳዊ ፊልም ነው። ፈረንጆቹ መቼም ጥሩ አድርገው ሰርተውታል። እኛ ደግሞ ሞክረናል። በአማርኛ ቀይረነው ለመስራት ተሞክሯል። እንግዲህ አንድ ቀን ቀን ይወጣለት ይሆናል። እሱም ብዬ
ድጋሚም ሊሆን ይችላል፣ ሊሰራም ሊስተካከልም ይችላል። እግዚአብሔር መልካም ነው። እንደው ይህን ያህል ዘመን በጥበብ ጎዳና መተህ ደርዬ ብዙ የጽሁፍ ዝግጅቶችን አዘጋጅተህ ብዙዎች ያን የጽሁፍ ዝግጅት እንዲበሉ አድርገህ እንዲባረኩ እንዲጠቀሙ አድርገህ እንዴት መጽሐፍ አልጻፍክም እስካሁን?
ጽፌያለሁ እኮ።
እንዴ እውነት ጽፈሃል እንዴ ደሬ?
ብዙ መጽሐፍቶች ጽፌያለሁኝ።
ምን ምን የሚባሉ?
ብዙ መጽሐፍቶች ጽፌያለሁ። አንዳንዶቹም ያው የኔ ስም የሌለባቸው የሆኑና እኔ ያልተገለጽኩባቸው ብዙ ግርግርም የሌለባቸውም ሊሆኑ ይችላሉ። የመጽሐፍ ምረቃ ምናምንም የሌለባቸው፣ አንዳንዶቹ ደግሞ የመጽሐፍ ምረቃም ተደርጎ ሞቅ ተደርገው ሁሉ ይወጡ
የወጡም አሉ። እኔ እንግዲህ ስም ያልወጣበትን አንብቤ ነው ማለት ብዙ መጽሐፍቶችን አነባለሁ። ስምህ ያለበትን አላገኘሁትም ማለት ነው። ምን ምን የሚሉ እስቲ?
ግን ምን የሚባል ነገር አለ መሰለህ፣ እኔ አሁን በአብዛኛው በፊት በነበረኝ ህይወት ወደ editing ኡ ነው የማደለው። መጽሔቱም የ editing ስራ ነው አብዛኛው፣ እና editor ደግሞ የራሱን መጽሐፍ አይጽፍም ነው የሚባለው። ምክንያቱም የሌሎችን ጽሁፍ ሲያቀና እሱ ግድ የለውም፣ የእሱን ማን ያቀናለታል?
የእሱን ማን ያቀናል?
እና ያ ከባድ ትግል የሚጠይቅ ይሆናል። ግን መጽሔቱ ከቆመ በኋላ ሌሎችም ብዙ የራሴን መጽሐፍቶችም ደግሞ ሰርቻለሁ። አንዳንዶቹ ወጥተዋል፣ አንዳንዶቹ ያልወጡ አሉ። ከሌሎች ሰዎች ጋርም ሆኜ የሰራኋቸው አሉ። ለምሳሌ ወደ ታሪክም አደላሁ መሰለኝ፣ የመራሃቸው የሚል መጽሐፍ የመጽሔቱ ስራ እንዳለቀ የሰራሁት መጽሐፍ ነው። አሁን የመራቸው መጽሐፍ በቃለ ሕይወት ቴሌቪዥን ላይ፣ ሕይወት ቴሌቪዥን ላይ እየተተረከ ነው ያለው። አንድ መጽሐፍ እሱ ነው። እሱ በጌጃ ቃለ ሕይወት ቤተክርስቲያን ውስጥ የነበሩ መሪዎችን አካሄድና ታሪካቸውን የተመለከተ መጽሐፍ ነው። ከዛ በኋላ ደግሞ የሙሉ ወንጌል ቤተክርስቲያን ታሪክ እንደዚሁ ቀደምቶቹ የሚል መጀመሪያ የሙሉ ወንጌልን ቤተክርስቲያን የጀመሩትን ሰዎች እና ቤተክርስቲያኒቷም ደግሞ እንዴት እንደተጀመረች የሚመለከት የታሪክ መጽሐፍ እንደዚሁ ወጥቷል። ከዛ በኋላም አንዲት ሴት የራሷ የሕይወት ታሪክ እንዲጻፍላት ፈቅዳ የእሷን የባሌ ወርቅ የምትባል ያሻገረኝ የሚል መጽሐፍ እንደዚሁ እሱንም ሰርቻለሁኝ። መጋቢ ዮናስ ይልማ በቅርቡ ወደ ጌታ የሄደ ወንድማችን ነው። የእሱንም መጽሐፍ ትንሿ የፍሬ ዛፍ የሚል እሱ እንዲያውም በዚህ ዓመት ነው የተመረቀው። በዚህ ዓመት ተመርቋል። ሌሎችም መጽሐፍቶች አሉ እንደዚሁ።
ስለዚህ ግለ ታሪኮችንም ትሰራለህ።
አዎ።
ለዛ ነው እንግዲህ አሁን ደሬን ቀጥታ ቶሎ ብለን በግንባር ያላገኘ ነው። እግዚአብሔር ይመስገን ትላልቅ ስራዎች ናቸው። እንግዲህ ቅዱሳንም የጉብዝናዬን ተመልካቾቼም የመራሃቸው እንዲሁም የሙሉ ወንጌል ቤተክርስቲያን ሌሎችም የተጻፉትን መጽሐፍቶች እንግዲህ በማንበብ እንድትባረኩም ደግሞ በዚህ አጋጣሚ ግብዤን አቀርብላችኋለሁ። እንደው ደሬ፣ የሚዲያ ሰው ገጠመኝ ያጣል ብሎ ማሰብ ራሱ ሞኝነት ነው። ብዙ የሰራ ሰው፣ ብዙ መንገዶችን የመጣ ሰው ብዙ ነገር ይኖረዋል። አንዳንድ ጊዜ ሰዎች አሁን ይህ ፕሮግራም 30 ደቂቃ ነው፣ ክሽን ብሎ ሲቀርብ edit ሆኖ ምናምን ምናምን ያለቀለት ነገር ነው ህዝቡ ጋር የሚደርሰውና የምናልፍበትን መከራ አያውቁትም። እኛም እኮ እንደ አባቶቻችን በሚዲያ ቢሆን እኮ ዋጋ እየከፈልን ነው አይደል? አባቶቻችን በእግራቸው ይሄዳሉ ረጅም ርቀት ለወንጌል። እኛ ለሚዲያው በእግር ባንሄድም ግን አረ ደሬ ብዙ የምናሳልፋቸው ነገሮች አሉና ለካ እንዲህም አለ የሚያስብሉ ብዙ ነገሮች ይኖራሉ ደሬ ጋር። እስቲ እንደው አንዱን ገጠመኝ ለተመልካቾች ብታቀርብላቸውና አንዳንድ ጊዜ ያለቀ ለሚመስላቸው ሰዎች ምንመጣባቸው እንዲህም ለካ አለ እንዲሉ እስቲ አንዱን ገጠመኝ ማትረሳው።
እንግዲህ ብዙ ገጠመኞች አሉ። አንድ ጊዜ የሰው ስም አልጠራም፣ ግን አንድ ሰው የሆነ መጽሐፍ ይጽፋል። ያ መጽሐፍ ከተጻፈ በኋላ ለመጽሐፉ book review መስራት ነበረብኝ። እኔ መስራት አለብኝ በዚህ መጽሐፍ ላይ book review አልኩና ያው book review ስንሰራ ጠንካራ ጎኑንም ደካማ ጎኑንም ሁለቱንም አስቀመጥኩና በዚህ መንገድ ቢሆን ጥሩ ነው። እሱ ለካ በጣም አስቀይሞታል። ይሄ በተለይ ደካማ ጎኑ ላይ የተቀመጠው ነገር እና እሱም አስተያየቱን እንዲሰጥ ጠይቄው ነበር። የምትለውን ነገር ደግሞ ንገረን፣ አንተም ልክ ካልሆነም ንገረን ብዬ እንደውልለት ያለኝን ነገር አልረሳውም። በህይወቴ አለኝ ከምጠላቸው ሰዎች፣ ይቅርታ ከማላደርግላቸው ሰዎች ሁለት ሰዎች አሉ። አንዱ አንተ ነህ አለኝ። በእውነት
አንተው ተናገር ብለህ
በጣም አዘንኩኝ። አዎ በጣም አዘንኩ። ታዲያ ምን አለበት ተገናኝተን እንፍታው። ይህን ያህል አንተ ውስጥ ይሄ ነገር ካማረረ ተገናኝተን እንፍታው፣ ላይህ አልፈልግም ብሎ ስልኩን ዘጋው። ይሄ የማረሳው ገጠመኝ ነው።
ለምን ስህተቴን ነቀስክ ነው?
አዎ፣ ያኔ የሆነው እንግዲህ መጽሐፍ በሚጻፍበት ጊዜ ሙሉ ለሙሉ የሰዎችን ስህተት ፈልገን ይሄ ስህተት ፈላጊዎች ሆነን መቅረብ የለብንም።
እሺ፣
ግን ደግሞ ጎሽታ ብቻ ደግሞ ሙገሳ ብቻ ደግሞ መሆን የለበትም። ሁለቱንም ሚዛኑን ጠብቀን የሰውየውን ጥሩ ጎንም እንትኑንም ደግሞ ድክመቱንም ደግሞ መናገር ያስፈልጋል።
balance መሆን አለበት።
ሌላ አንድ እንደዚሁ ደግሞ የምናገረው አንዲት ሴት ታሪኳ የሰራችው ነገር በተለይ ከዚህ ከቲቢ ጆሹዋ ከሚባል አገልጋይ ጋር በተያያዘ ብዙ የማይገቡ ነገሮች ተደረጉ። ብዙ ሰዎች አለቀሱ በጉዳዩ፣ ገንዘባቸውንም ተዘረፉ ሰዎች። ያን ሰማሁና አንዲት እህትን ላነጋግራት ችግር የደረሰባትን የተጎዳችት interview ስጠይቃት አላረገውም አለች።
Interview ለማድረግ ነው።
እኔ መጠመድ አልፈልግም፣ እንዲያውም እሳቸው ለማንም ምንም ነገር እንዳትናገሩ ይቅርታ በሉ፣ በይቅርታ ፍቱ ብለውናል ቲቢ ጆሹዋ ራሳቸው። አይ ይሄ እኮ ለመልካም ነገር ነው፣ ለትምህርት ነው። ፍጹም ፈቃደኛ አልሆነችም ያልኩና ቀረ። ሌሎች ግን ፈቃደኛ የሆኑ ሰዎችም ተገኙ። ብዙ በደል የደረሰባቸው የብዙ ሰው ቤተሰብ የተናጋበት ሁኔታ ነበረ እና እያለቀሱ ነበረ ይናገሩ የነበሩት። እና ያን ነገር ልሰራ ስነሳ ያቺ እህት በፍጹም እንዲሰራ አልፈለገችም። ቀጥታ ከአንድ 6 7 ሰዎች ጋር ሆነው ቢሮዬ እንፈልግሃለን፣ እናነጋግርሃለን ብለው መጡ። ወደ 2 ሰዓት 3 ሰዓት ይሆናል የነበረን ውይይት። መሰራት አለበት ያለሁ እኔ፣ እንዳይሰራ ደግሞ የምትፈልጉ ከሆነ ደግሞ ከሰዎቹ ጋር ተገናኝታችሁ መበደላቸውን ተናግረው እነሱ መፍትሄ መፈለግ አለበት። የበደለ ይቅር ማለት አለበት። እሱንም ለማድረግ ፈቃደኛ አልነበረችም። ያ ካልሆነ ደግሞ እኔ አወጣዋለሁ የተሰራውን ስራ። አታውጣው። እንዲያውም አንዳንድ በዘመኑ የነበሩ ባለስልጣኖችንም በመጥራት እነከሌ እነከሌ አጠገቤ ናቸው ያሉት አይነት ነገርም ትንሽ ምልክቷንም ሁሉ ጣል ለማድረግ ተሞከረ እና እኔ በፍጹም አልኩኝ፣ በቃ እሰራዋለሁ፣ ይወጣል። እኔ በመንፈስ ቅዱስና በኢየሱስ ስም እመጣብሃለሁ፣ አንተ ደግሞ በመጽሔት ትመጣብኛለህ፣ ታየዋለህ ዋጋህን ምናምን አለች። ምንም እሱ ሁሉ እንትን አላለኝም፣ እኔን አላስቆመኝም። ከሁሉ የገረመኝ ከወጣ በኋላ ትልቅ ጫጫታ ነበረ፣ ትልቅ ለምን ተሰራ የሚል ነገር ነበረ። በኋላ እንዲያውም አንድ መድረክ ላይ ያቺው ሴት ደረጀ የሚባል ሰው ስለ እኔ ጽፎ ከዛ በኋላ ጌታ ቀስፎት አልጋ ላይ ተኝቶ ሊሞት ደርሶ እያቃሰተ እኔ ደርሼ ተጠርቼ ጸልዬለት አሁን እያገገመ ነው ደህና ሆኗል ብላ ተናገረች።
ሰማህ አንተ? እሱ
እኔ አልሰማውም። ያን የሰማ ሰው ዋ ብሎ ገርሞት ገርሞት ወይ የእግዚአብሔር እጅ ብሎ በኋላ ከጓደኛው ጋር ያወራል። ከፕሮግራሙ በኋላ ሌላ ቦታ ሄዱ። ቡና እየጠጡ ሲያወሩ አንድ ጸሐፊ ደረጀ የሚባል እንዲህ እንዲህ ደረሰበት ምናምን። በኋላ እንዴ ደረጀን እኮ አውቀዋለሁ ይላል ያኛው ጓደኛው። ደረጀን አውቀዋለሁ፣ ትናንትም እኮ አግኝቼው ነበረ፣ ግን ምንም ነገር ነግሮኝ አያውቅም ስለዚህ ነገር። እስቲ እንደውልለት ምናምን እዚሁ ሆነን ስልክ ያነሳና ይደውላል። ደረጀ የት ነው ያለኸው? ቤቴ ነኝ። እንዴት ነው ሰሞኑን ታመህ ነበር? አይ ምንም የታመምኩት ነገር የለም። ምን ሆነ ነበር? የሆነ የተፈጠረ ነገር እንደዚህ ምናምን አልነበረም? ምንም የተፈጠረ ነገር እኔ አሁን እኮ church ቆይቼ መምጣቴ ነው። አሁን እሑድ ቀን ነበር። አይ አንድ ሰው እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ ብሎ ይነግረኛል። ከዛ እንዲያውም ይሄው አነጋግረው እሱኑ ራሱ ብሎ በስልክ አገናኘን። ሰውየው በጣም አዘነ፣ አፈረ። በጣም ይቅርታ አድርግልኝ ወንድሜ፣ እኔ የተነገረኝን ሰምቼ ነው፣ ይቅርታ ይቅርታ ብሎ ይቅርታ ጠይቆኝ ተገርሞ ነገሩን ዘጋ።
የሚገርም ነው። ብዙዎች አሉ ማለት ነው። እንደው ብዙዎቻችን ሚዲያ ላይ ሆነን ከሚገጥሙ ገጠመኞች መካከል እንግዲህ አንዳንድ ጊዜ ሰዎች interview ስናደርግ record ስናደርግ የምናጣባቸው ሁኔታዎች ይኖራሉ፣ ይፈጠራሉና አንተ ጋርም እንደዚህ አይነት ነገር ሰምቻለሁ። እንግዲህ interview እያረክ record ስታደርግ የተፈጠረ ነገር አለ እንዴ?
አዎ ተፈጥሯል። እንደሱም አይነት ነገር ሁሉ ሆኗል። አንዴ ምን ይሆናል፣ ሰውየውን በብዙ ትግል ነው ያገኘኋቸውና ተገናኘን፣ ቁጭ አለን፣ interview አደረግኩ። እኔ interview ከማድረጌ በፊት እቃዎችን ሁሉ በደንብ አረጋግጣለሁ፣ ፈትሻለሁ፣ ባትሪውን ምኑን ሁሉ አይቼ ከዛ በኋላ መቀረጽ ጀመረ። አንድ 2 ሰዓት ያህል ከዛ በላይም ተቀምጠናል መሰለኝና ረጅም እንትን ነው። እዛ ከሄዱ በኋላ ወዲያውኑ እቺ ልማድም አለችኝ፣ እስቲ የቀረጽኳትን ነገር ለማንኛውም check ላርጋት ብዬ ከፍቼ ስሰማ ምንም የለም፣ ምንም ነገር የለም።
እሽም የሚል የለም፣
እዛው ቀለጥኩ።
ስንት ሰዓት ቀርጸ?
ወደ 2 ሰዓት እንደዚህ ሆነ። ምንድን ነው የማደርገው? ግራ ገባኝ። ከዛ በቃ ማስታወሻዬን ትንሽ ትንሽ ነጥብ ይዝ ነበርና ወዲያው ቁጭ ብዬ ተራ በተራ ጥያቄዎችን ሁሉ እንትን እያልኩ እንዳረሳው ስለፈለግኩኝ እዛው ሆኜ የነገሩኝን ነገሮች በሙሉ እያስታወስኩ ጻፍኳቸው።
መጻፍ ጀመርክ።
ጻፍኩኝ፣ ብዙ ነው የጻፍኩት። እሱን አቀናበርኩ፣ አስተካከልኩ፣ ምን አልኩና ለራሳቸው ወስጄ ይሄ ነገር እንደዚህ ነው፣ እስቲ ይመልከቱት፣ እንዴት ነው አልኳቸው። ጥሩ ነው የተሰራው፣ እግዚአብሔር ይባርክ፣ በጣም ጥሩ ነው።
እንደውም record ከተደረገው ይልቅ የተጻፈው ተሽሎ ተገኘ።
በልጦም ሊሆን ይችላል።
ስለዚህ አንዳንድ ጊዜ ሚዲያ ላይ እንደዚህ አይነት ነገሮችም ክስተቶችም 2 ሰዓት ደክመህ ጊዜን ሰውተህ ያን የጠራውን አካል ራሱ በብዙ አይነት ትግል አግኝተህ ጊዜ ወስደህ የሰራኸው ነገር ሲጠፋብህ በጣም ከባድ ነገር ነው። እንደዚህ አይነት ነገሮች ይኖራሉ። እንደው ደርዬ እያጠቃለልን እየመጣን ነውና አሁን ላይ የሚሰሩ መንፈሳዊ ፊልሞች እምብዛም እንደሆኑ ይታወቃል። አንተ እንግዲህ በፊልም ዓለም ስለመጣህበት በትረካ የሚሆን በተለያየ አቅጣጫ ማለት ነው ጥቂት የሚባሉ አሉ። እነሱም በዩቲዩብ አቅጣጫ እየመጡ ነው። መልካም ነው እሱም ቢሆን። ለምንድን ነውስ የፊልሙ ኢንዱስትሪ ከኢትዮጵያ ቤተክርስቲያን ላይ የከሰመው? በፊልም አቅጣጫውን እንግዲህ በጋዜጣና መጽሔት የወረቀት ውድነቶች ይኖራሉ። ህትመት አስቸጋሪ ነው። Distribution ኑም አስቸጋሪ ነው። ቅድም እንደገለጥከው ጥቃቅን ነገር ሳንቲሞች ናቸው የሚገኙት። እሱንም ለማግኘት ራሱ ብዙ ወራትን ጠብቀህ ይሄ ተሽጧል፣ ይሄ አልተሸጠም ተብለህ ነው። መንፈሳዊ ፊልም የኢንዱስትሪው መላላት ምክንያቱስ ምንድን ነው ትላለህ?
እኔ አንዱ እንደ ምክንያት የማደርገው ጥቅሙ አልገባንም ብዬ አስባለሁ። ወይንም ደግሞ እንደ ዓለማዊ ነገር መንፈሳዊ እንዳልሆነ ተደርጎም ይታሰባል። እኛ ብዙ ደጋግሞ ገጥሞናል። ጌጃ በነበረው አገልግሎት ላይ ትልቅ የድራማ አገልግሎት ነበረን። የሚገርም የድራማ አገልግሎት። በዛ የድራማ አገልግሎት ላይ ሰዎች ድነዋል። ብዙ ሰዎች ድነዋል። ብዙ ሰዎች ንስሐ ገብተዋል። ብዙ ሰዎች በጣም ተማርንበት ብለው እግዚአብሔርን አመስግነዋል። እና ትልቅ ፍሬ የነበረው አገልግሎት ነበረ። ግን በቤተ ክርስቲያን ውስጥ ስናገለግል ይሄ መንፈሳዊ አይደለም፣ ይሄ ከቤተ ክርስቲያን ውስጥ እንዲያውም መውጣት ያለበት ነው፣ እኛ ልቦለድ አንፈልግም የሚል ነው። ልቦለድ አይደለም። Bible ኣችንን በምናይበት ጊዜ በድራማ መልክ የተጻፉ ብዙ ብዙ text ኦች አሉ እና ይህንን አለማወቅ ነው።
በመንፈሳዊነት ካልያዝከው መዝሙሩም ዓለማዊ ነው ሊባል ይችላል። ስብከቱም የአንድ ዲስኩር፣ የማንም ዲስኩር፣ መንገደኛ ዲስኩር ሊባል ይችላል። ዋናው መንፈሳዊነት የግል ሕይወቴ ነው። እኔ ጋ ነው ያለው። ከጌታ የተቀበልኩት መልእክት አለ ወይ? እውነት ሕይወቴ በተገቢው መንገድ ከጌታ ጋር እየሄደ ነው ወይ የሚለው ነገር ነው። መልእክቱ ከጌታ እስከሆነ ጊዜ ድረስ ድራማው መሳሪያ ነው፣ መጠቀሚያ መሳሪያ ነው፣ መገልገያ መሳሪያ ነው እና በዚህ መሳሪያ ተገልግሎ መልእክትን ማስተላለፍ ብልህነት ነው። እሱ የለንም፣ አልገባንም፣ አላወቅነውም። ሊሰሩም የሚመጡት ልጆች ኮሜዲያን እንደሆኑ መቀለድ፣ መጫወት እንደሚቻል አይነት ነገር አድርገው ያስባሉ እንጂ ይህ አገልግሎት የከበረ ነው፣ መልእክት ያለው ነው።
መልእክት ያለው
ከሰባኪው አገልግሎት ወይም ከነቢዩ አገልግሎት ያላነሰ ትልቅ ስራ ሊሰራበት የሚችል ነው የሚለው ነገር በደንብ አይገባቸውም። እኛ ጋር ይህን ሁሉ በደንብ እናስተምር ነበር እና የገባቸው ልጆች ነበሩ። ጸልየው ተዘጋጅተው አስበውበት አገልግሎታቸውን አክብረው የሚያገለግሉ ማለት ነው እና ውጤት አይተናል። ግን የዛ ነው ያህል ትልቁ ተግዳሮት ነበርና አንዴ እንዲያውም አንዱ ሰው ቀስ ብሎ ቆይ ላገልግላችሁ እስኪ እኔ እንደው መልእክት አለኝ ብሎ ባለን የጸሎት ጊዜ ላይ ሊያገለግል መጥቶ የድራማ አገልግሎት ከሰይጣን ነው ብሎ ሰብኮ አስተምሮ ብዙዎችን በቃ አስደንግጧቸው የወጣበትን ጊዜ ሁሉ አስታውሳለሁ። እሱ የሚያንጽ መልእክት አለኝ ብሎ መጥቶ ነው እንደዛ ያደረገውና እንዲህ አይነት ነገር ይሆናል። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ደግሞ ዋጋ ያስከፍላል። የሲኒማውም አገልግሎት፣ በድራማውም አገልግሎት፣ ሌሎቹም የ art አገልግሎቶች ሁሉ ብዙ ዋጋ ያስከፍላሉ። ትግል አለባቸው። የ team ስራ ስለሆነ አሁን እኮ የ choir አገልግሎት እንኳን እኮ የ team አገልግሎት ስለሆነ ብዙ ቦታ ዋጋ ስለሚያስከፍል የ choir አገልግሎት እኮ እየቀረ ነው። ምክንያቱም ሰዎች በግላቸው መዘመር እየቀለላቸው መጣ። በግል ስትዘምር የትም ቤትም ተለማምደ የትም ሄደ የትም ቦታ ሆነ ትዘምራለህ። ጥቅምም ዝናም በቀላሉ የሚመጣባቸው አይነት መንገዶች ስላሉ በርካታ solo ዘማሪያኖች አሉ። የ choir አገልግሎቶች ግን በብዙ ቦታ ላይ እየከሰሙ የመጡበት ጊዜ ነው ይሄ ጊዜ እና ያ አደጋ ነው እኮ። እኛ እኮ ህብረትን የበለጠ ማጠናከር ያለብን እና ቤተ ክርስቲያን ከዚህም አንጻር challenge ውስጥ ያለችበት ጊዜ ነው እና ይሄኛውም እንደዚህ ነው ብዬ ነው የምለው። ካላወቅከው ደግሞ በጀትህንም አትመድብለትም፣ ትኩረት አትሰጠውም፣ ቦታ አትሰጠውም።
ጥቅሙ ካልገባ
አመታዊ እቅድ ውስጥ ሁሉ የሚያዝ ነገር የለም። እስቲ ቁጭ ብለን እንኳን እስቲ ጥቅሙ ምንድን ነው ብለን እንማር ለማለት እንኳን ፍላጎቱ የለም። ያ በሌለበት እንዴት አድርገህ ስራ ትሰራለህ? እና ይሄ ነው ብዬ አስባለሁኝ። እኔ ለብዙ ዘመን ልቤ ውስጥ አሁንም ድረስ ይሄ ነገር ውስጥ ያለ ግን እኛም ምንም ማድረግ አልቻልንም ከነኚህ ችግሮች የተነሳ ምንም ማድረግ።
ይህንኑ ሀሳብ ይዘ ለኢትዮጵያ ቤተ ክርስቲያን ከጥበቡ አንጻር አጠቃላይ ጥበብ ብለን ስለምንጠራው የስነ ጽሁፍ ሴክተሩ ቢሆን፣ ድራማ ቢሆን፣ ፊልሙም ቢሆን፣ የፊልሙም ኢንዱስትሪ ዞሮ ዞሮ ጥበብ ላይ ያለ ነገርም ስለሆነ የኢትዮጵያ ቤተ ክርስቲያን መሪዎቿ በምን አግባብ መጠቀም አለባቸው? ፊታቸውን እንዴት ወደዚህ መመለስ አለባቸው? ከልምድ ከቆይታ ረጅም ዘመንን ሰጥተህ በዚህ ሙያ ላይ ስላለ ለብዙዎች እንደውም እንግዲህ መነሳትም ምክንያት ስለሆንክ ማለት ነው እና መልእክት ምንድን ነው ለኢትዮጵያ ቤተክርስቲያን ከጥበብ አንጻር ምን ያደርጉ ዘንድ? በተለይ ደግሞ አዲስ generation እየመጣ ነው፣ አዲስ ትውልድ እየመጣ ነው። ትናንትና የነበረው ነገር አሁን የለም። ዛሬ የሚኖረው ነገር ደግሞ ነገ አይኖርም። አዳዲስ ነገሮች ስለሚመጡ ማለት ነው እና ከጥበብ አንጻር ቤተክርስቲያን ፊቷ እንዴት ትመልስ? መልእክትስ ምንድን ነው?
ጥበብ እንግዲህ ከዘፍጥረት ጀምሮ ከአዳም ጀምሮ የነበረ ጉዳይ ነው። ጥበብን ከወሰን ነው ድራማ ብቻ ነው ወይም ፊልም ብቻ ነው ካልን ተሳስተናል። ጥበብ በጣም ሰፊ ነው። ጥበብ ከሰው ማንነት ጋር ከሕልውናው ጋር አብሮ የተያያዘ ጉዳይ ነው ጥበብ። እግዚአብሔርም እኮ ምድርን ሲፈጥር ብርሃን ይሁን ሲል አየ፣ መልካም እንደሆነ አየ ይላል እና ውበትን ነው እዛ ውስጥ የምታየው። ይሄ ጥበብ ነው እኮ፣ የእግዚአብሔር ጥበብ ነው። ከዛ በኋላ ደግሞ አዳምንም ሲያዘው ምድርን ተንከባከባት፣ ጠብቃት ብሎ ሲያዘው በዛ ውስጥ ጥበብን እናያለን። ከዛ በኋላ እንግዲህ ዛሬም ደግሞ ባለው አገልግሎታችን ውስጥ ቤተ ክርስቲያን ሳታቀው ጥበብን እያስተናገደች ነው። ለምሳሌ የቴሌቪዥን አገልግሎት ብዙ ጥበብ ውስጡ አለ፣ art ውስጡ አለ፣ ትልቅ የሚሰራ ነገር አለ። የመድረክ አገልግሎታችን፣ የመዝሙር አገልግሎቱ ትልቅ ጥበብ ውስጡ አለ። ግን እንደሚገባ አውቀ ነው ገብቶ ነው ወይ እያደረግን ያለ ነው ብዬ ስል ሁሉም ሰው አይገባውም አልልም። ግን በአመራር ላይ ያለው ክፍል ምን ያህል ገብቶት ከዚህ ነገር ጋር ተያይዞ እየሄደ ነው በሚለው ላይ ብዙ ብዙ ክፍተት ያለ ነው የሚመስለኝ። ስለዚህ ይህን ክፍተት ለመሙላት አንደኛ ግንዛቤው መፈጠር መቻል አለበት። እንግዲህ ግንዛቤውን የሚፈጥረው ክፍልም በሚገባ እዚህ ላይ እንግዲህ መስራት አለበት። ስነ ጽሁፉ ጌጃ ላይ በሚጀመርበት ጊዜ ግንዛቤው የነበራቸው ጥቂት ሰዎች ነበሩ። ዋጋ ከፍለዋል። ከኛም ቀድመው ተቃውሞ ነበረባቸው። ጥቅሙን ስላወቁት ግን እኛን ከስር ያለነውንም ወጣቶች ያኔ የነበርነውን እያበረታቱን እየደገፉን አጠገባችን ሆነው እንዲያደርግ እንዲያደርግ እያሉም የመሩን ሰዎች አሉ። እኔ በሕይወቴ ከማረሳቸው ሰዎች አቶ ጥላሁን ኃይሌ ዛሬ በሕይወት የለም። እሱ የከፈለው ዋጋ የጥበቡ ስራ መስመር እንዲይዝ ቀላል ቀላል አልነበረም። አንዴ ከማይረሳኝ ነገር ለአገልግሎቱ fundraise እናድርግ ብለን 15ኛ ዓመቱን ሲያከብር የ fundraising ፕሮግራም አዘጋጀን። የሚሰጥ ጠፋ።
ለድራማ አልሰጥም አለ ህዝቡ።
ድራማም በቃ ህይወት መጽሔትም ራሱ ነበር። ህይወት መጽሔት አሁን ዓለም አቀፍ ደረጃ ላይ የደረሰበት ጊዜ ነበረ። ግን እስቲ ድጋፍ አድርጉ ብለን ከአብያተ ክርስቲያናት ሁሉ ነው ሰዎች የጋበዝነው። ETC ላይ ነበር ፕሮግራሙ የተደረገውና ትልቅ ፕሮግራም ነበረ። በቃ አንድ ነገር እናድርግ፣ የጌጃ ቤተክርስቲያን ይሄን ያህል ታድርግ ብሎ አንድ ገንዘብ እንዲመደብና ይሄን ያህል ቤተክርስቲያን ሰጥታለች ብሎ እዛው እንዲነገር አደረገ። ያን ጊዜ አንዳንድ መሪዎች ከፋቸው፣ አልወደዱም። ለምን እንዲህ ይደረጋል? እኚህ ሰውዬ በራሳቸው ስልጣን ነው እንደዚህ የወሰኑት፣ አብረው ወስነው ነው፣ በራሳቸው ስልጣን ነው እያሉ ተስማምተናል ያሉት ሰዎች በኋላ አሜታ አፈረሱ። ይሄ ምንድን ነው? አልገባቸውም። እሱ ግን ገብቶታል። ይህን ልል ነው የፈለግኩትና የገባቸው ሰዎች ይፈጠሩልን፣ በሁሉም አቅጣጫ ሲፈጠሩልን፣ አሁን ፈረንጆቹ ገብቷቸዋል ሁሉም ነገር። ውጭ ያሉት አሁንም መጽሔቱ አለ። እኛ ሀገር ግን በኢየሱስ ስም መጽሔት የሚል ብዙ ሰው አለ። በቃ ይቅር፣ ስህተት ነው። እኛ እኮ እኔ እኮ ብዙ መንገድ ላይ እኮ ተሳስተናል እኮ ተሳስተናል። እና ድራማው አላቸው፣ ሲኒማው አላቸው እነሱ። እኛስ ጋር ይቅር አልናገር፣ ብዙ የሚያሳዝን ነገር ነው ያለው።
የሚገርም ሀሳብ ነው። የውጭው ዓለም መልእክታቸውን፣ ሀሳባቸውን፣ ሊጠቁሙት የፈለጉትን point በድራማቸው፣ በፊልሞቻቸው፣ በመጽሔቶቻቸው address ያደርጋሉ። በዛም ደግሞ እንግዲህ ብዙዎች ተጽዕኖ እየፈጠሩም እንዳሉ ደግሞ ይታወቃል። እኛ ራሳችን quote እያደረግን እኮ የምናወራቸው መጽሔቶች አሉ፣ ፊልሞች እንኳን አሉና የእግዚአብሔርን ሀሳብ በድራማ መልክ፣ በስነ ጽሁፍ መልክ፣ በፊልም መልክ አቅልለን ሰዎች ወደ እግዚአብሔር መንግስት እንዲጨመሩ እኮ አይነተኛ መንገድ ነው። ብዙ ትውልድ እንደውም ለመያዝ ይሄኛው አቅጣጫ እየተሻለ ነው ተብሎ እንደውም ይታሰባልና በዚህ አጋጣሚ የኢትዮጵያ ቤተክርስቲያን መሪዎች ለጥበብ፣ ለድራማ፣ ለስነ ጽሁፍ፣ ለፊልሞች፣ ለተለያዩ ከጥበብ ጋር ላሉ ነገሮች እድል እንድትሰጡ፣ ወጣቶቻችሁን እንድታበረታቱ፣ ለዚህም ደግሞ የሚሆኑ ልብ ያላቸውን ደግሞ ሰዎች በዚህ አቅጣጫ ቢሮ እንድትሰጧቸው በጌታ ፍቅር ጥሪ ማድረግ እፈልጋለሁ። እንደው ደርዬ በመጨረሻ የጉብዝና የተመልካች ይጠብቅሃልና አሁን መሰነባበቻ የሚሆን አንድ scene እንጠብቃለን። ስለዚህ ከኢየሱስ ክርስቶስ ፊልም ከተረከው ውስጥ አንደኛዋን ደግሞ እስቲ እንስማና።
አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው።
እንግዲህ ከነዚህ ከሶስቱ ወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል?
እንግዲህ መልሰህናል። ፊልሙን እለት እለት እንድናይ ይኸው እንግዲህ cameraman፣ editor ሙሌም ራሱ እየተደነቀ ነው፣ እየተገረመ ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ለብዙዎቻችን ወደ እግዚአብሔር መንግስት መምጣትም ምክንያት የሆነ ነው። በአንድም ይሁን በሌላ ብዙዎች ወደ እግዚአብሔር መንግስት ተጨምረዋል በዚህ ፊልምና እንግዲህ ኢየሱስ ክርስቶስ ፊልምን በመተረክ፣ ከዛም ባሻገር ህይወት መጽሔትን በማዘጋጀት፣ ከዛም ባሻገር ደግሞ የጀገነ አባትነት የተሰኘውንም ፊልም በመስራት፣ በርካታ ጽሁፎችን በማዘጋጀት፣ መጽሔቶችንም በማዘጋጀት፣ መጽሐፍቶችንም በማዘጋጀት እግዚአብሔር አምላክ እድሜ ሰጥቶ እስካሁን ድረስ አለ። በዚህ ደግሞ ባለህ ቀሪ ዘመን እግዚአብሔር አሁንም ለትውልድ የሚሆን፣ የሚተርፍ፣ የሚነበብ፣ የሚበላ፣ የሚጠጣ የሚሆን ነገር ደግሞ እግዚአብሔር በአንተ አሁንም ያምጣ ማለት እፈልጋለሁኝ። ያ ትልቅ ነገር ስለሆነ ለጥበብ ስላለ ልብ ደግሞ ጌታን እጅግ አድርጌ ነው የምባርከው። የተወደዳችሁ የጉብዝና ቤተሰቦቼ፣ የኢየሱስ ክርስቶስ ፊልምን ከተረከልን እንዲሁም ደግሞ ከህይወት መጽሔት አዘጋጅ ከነበረው ከደረጀ አበበ ጋር ሳደርግ የነበረውን በሁለት ክፍል ቆይታ እዚህ ላይ አጠናቅቃለሁ። ሳምንት ደግሞ ከሌላ እንግዳ ጋር እጠብቃችኋለሁ። ታምራት ሞቲ ነኝ። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ጉብዝናዬን ነው።